ጀርባ የምታዩት ጠላት።
ሰላም ሰላም የማዚዮን ልዩ ዩቲዩብ ቻናል ተከታዮች በሙሉ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩ ለቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ። ቻናሌን like፣ subscribe እያደረጋችሁ ደግሞ ለምትከታተሉኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ እያልኩ ሀገራችንን እግዚአብሔር አምላክ ሰላም ያደርግልን። ዙር መግቢያችን ሀገራችን ነውና መኩሪያችን፣ ሁሉ ነገራችን እግዚአብሔር አምላክ እንደኛ በደል ሳይሆን እንደ ቸርነቱ ሀገራችንን ሰላም ያደርግልን። ዛሬ እንግዲህ ያው ደስ የሚል ነገር አለ። አቢቾ በቪዲዮ ብቅ ብሏል ማለት ነው። የእውነት እኔ እንጃ ዛሬ በቃ ደስታ ወደር የለውም። እኔ ስራ ለመስራት ራሱ በቃ የሆነ አላ እኔ እንጃ እኔ ሀገሬ ውስጥ ያለው ሁሉ ነው የመሰለኝ እና ዛሬ በጣም ደስ የሚል ነገር አለ። እንግዲህ 11 ሚሊዮኑን እንዳትጋሩኝ ለማለት ነው። ከ11 ሚሊዮኑ ማለት ነው። እናንተ እኮ አታፍሩም። እኔ 11 ሚሊዮኑ ብር አለሁበት ያገባኛል ትላላችሁ ማለት ነው። እንግዲህ ሀገር አፍራሽ መቼም ቢሆን አይሳካለትም። ኢትዮጵያ አገረ እግዚአብሔር ናት። የድንግል ማርያም የአስራት ሀገሯ ናት እና መቼም ቢሆን ኢትዮጵያን ለማፍረስ የሚጥሩ ቀድመው ራሳቸው ይሰበራሉ፣ ራሳቸው ይፈርሳሉ እንጂ ኢትዮጵያ የምትለው መቼም የምትፈርስ ሀገር አይደለችም። ምክንያቱም በእነሱ አይደለም እና እስካሁኗ ሰዓት ድረስ ጸንታ ለማንም ለነጭ ተገዥ ሳትሆን ያለችው ሀገራችን በማንም አይደለም፣ በእግዚአብሔር፣ እግዚአብሔር ስለሚጠብቃት ነው። ፈተናው ደግሞ ምንም ፈተና የማይፈተን ነው እንጂ የሚፈተን የፈተናውን መወጣበትን ስጠኝ ነው እንጂ የሚባለው ፈተና ትፈትነኝ አይባልም እና ማለት ነው። ደግሞ እግዚአብሔር የሚወደውን ነገር ነው የሚፈትነው። ምናልባት እንግዲህ መልካም ነገር እኛንም ከስደት ተመልሰን በሀገራችን ሀገራችንን እንደ ሌሎቹ ሀገራቶች በልጽጋ ከስደት ማንም የኢትዮጵያ ልጆቿ ወደ ስደት የማይሰደዱ ማን ያውቃል? እንደዛ ሊሆን ይችላል ብዬ አስባለሁ እና እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ጮቢያችሁን ስትረግጡ የነበራችሁ እነ ሊጦ የሊጥ ሌባ ሁሉ እንግዲህ ዛሬ ምን ይውጣችሁ፣ ምን ይውጣችሁ? አብይ ወደ ኤርትራ ነው ሄደው፣ አብይ ምናምን አብይ ምናምን ስትሉ የነበራችሁት በቪዲዮ ከች አላላችሁ። ወይኔ ቅቤ እንዴት እንዳጠጣለ ዛሬ እኮ እኔ ዛሬ በቃ የሆነ ደስ ብሎኛል። ብቻ አላቅም ውይ።
ጠላት እስከ ትናንትና ድረስ የያዘው ተራራ ነው። አሁን ሙሉ በሙሉ አስለቅቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካሳኪስታን ይዘናል። ዛሬ ጭፍራንና ቡርቃን እንይዛለን። የኢትዮጵያ ነጻነት እስኪረጋገጥ ወደኋላ አንልም። ምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን። ህዝባችን ከጎናችን ነው። በውጭ ያሉ ወንድሞቻችን ባላቸው አቅም እየጮሁ ነው። ምሁራን እየጮሁ ነው። የኔ እናንተ ስራ ደግሞ በግንባር ሆኖ ጦሩን እየመሩ ድል ማምጣት ነው። ያው በአንድ ቀን ውጊያ ያገኘነውን ድል አይታችኋል። ነገም ይቀጥላል። በጣም ትላልቅ ድሎች አሉ። ጠላት ከኛ ጋር ሊፎካከር የሚያስችል ቁመና የለውም። እናሸንፋለን። ነጻ የበለጸገች ኢትዮጵያን ለልጆቻችን እናሸጋግራለን። ይሄን ለማድረግ ነው እዚህ ያለነው። ውጤቱም በጣም ጥሩ ነው። በርቱ። ከጀርባ የምታዩት ጠላት እስከ ትናንትና ድረስ የያዘው ተራራ ነው። አሁን ሙሉ በሙሉ አስለቅቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካሳኪስታን ይዘናል። ዛሬ ጭፍራንና ቡርቃን እንይዛለን። የኢትዮጵያ ነጻነት እስኪረጋገጥ ወደኋላ አንልም። ምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን። ህዝባችን ከጎናችን ነው። በውጭ ያሉ ወንድሞቻችን ባላቸው አቅም እየጮሁ ነው። ምሁራን እየጮሁ ነው። የኔ እናንተ ስራ ደግሞ በግንባር ሆኖ ጦሩን እየመሩ ድል ማምጣት ነው። ያው በአንድ ቀን ውጊያ ያገኘነውን ድል አይታችኋል።
ነገም ይቀጥላል። በጣም ትላልቅ ድሎች አሉ። ጠላት ከኛ ጋር ሊፎካከር የሚያስችል ቁመና የለውም። እናሸንፋለን። ነጻ የበለጸገች ኢትዮጵያን ለልጆቻችን እናሸጋግራለን። ይሄን ለማድረግ ነው እዚህ ያለነው። ውጤቱም በጣም ጥሩ ነው። በርቱ።
አቢቾዬ የኔ ጀግና መሪ፣ እግዚአብሔር አምላክ ይጠብቅህ፣ ባለህበት ጥብቅ ጥብቅ ያድርግህ። አንዳንድ ለምታሽቃብጡ ደግሞ ወይም አሽቃበጣችሁ ለምትሉ በአናታችሁ ተዘቅዘቁ። አቢቾዬ መቼም ቢሆን ወደፊትም ወደኋላም ሆነ ይመራችኋል፣ ይመራናል። እየመረራችሁ ትውጧታላችሁ እንጂ እንደ አቢቾ ያለ በቃ መሪ የለም። So አታሽቃብጡ፣ አትጠርጠሩ የሚሉ ይኸው በግንባር ወጥቶ በቪዲዮም በብዙ ነገርም አቢቾን እያያችሁት ነው ማለት ነው። ስለዚህ አንዳንድ ወሎዬዎችም ደግሞ አታሽቃብጡ የምትሉ አሉ። ግድ ነው ማሽቃበጥ፣ ምክንያቱም መሪያችን እስከሆነ ድረስ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። እየሆነ ያለው ያስከፋል፣ አንገት ያስደፋል፣ የታወቀ ነገር ነው። ነገር ግን ደግሞ ምንም ወደርንም ጠላንም አቢቾ ፍቅር የሆነ ሰው ነው። ፈልጎት ነው ለማለት እንደዚህ ሀገራችን ብጥብጥ እንዲሆን እሱ ፈልጎት አይደለም። ምክንያቱም በውጭ ያለውን ሁሉ እያያችሁት ነው። የሆነ ቪዲዮ እንደውም ከትላንት ወዲያ ተለቆ የነበረ ቪዲዮ ሁላችሁም ጋር ደርሷል ብዬ አስባለሁኝ። አዲስ አበባ ውስጥ እንኳ እንዴት ምን እየተካሄደ እንዳለ፣ ረብሻ እንደተፈጠረ አድርገው ውጮች እንዴት እያቀናበሩት እንደሆኑ፣ ኢትዮጵያን ለማፍረስ የሚያደርጉትን ጥረት እያያችሁ ነው። ያን ሁሉ ኢትዮጵያ እየተዋጋችሁ ያለችው ከሊጥ ሌባ ብቻ ሳይሆን ከሀገር ውጭ ካለም ሰው ነው እየተዋጋች ያለችው እና ከአሜሪካ ጋር ማለት ነው። እና በውሸት ዜና ብዙ ነገር እየተባለች ያለች ሀገራችን ናት። ግን ሀገራችን ሀገረ እግዚአብሔር ስለሆነች መቼም ቢሆን አትፈርስም። እነሱ ይፈርሳሉ ቀድመዋት ማለት ነው። ምክንያቱም የድንግል ማርያም የአስራት ሀገሯ ናት። በመጽሐፍ ቅዱስ ከ40 ጊዜ በላይ የተነሳች፣ በማንኛውም ሃይማኖት ቢሆን ኢትዮጵያ የምትለው ከማንም ሀገራቶች በላይ በመጽሐፍ ቅዱስ የተጠራች ሀገር ናት ማለት ነው። እንዲሁም ደግሞ በሙስሊሞቹም በሚያውቁት ብዙ ነገር አለ ማለት ነው። ስለዚህ ሀገራችን እግዚአብሔር ይጠብቃታል። ምናልባት ፈተና የበዛባት እንግዲህ መልካሙን ነገር ልናገኘው ነው። አንድ ሰው ተፈትኖ ከፈተና በኋላ ነው ብዙ ነገር የሚገኘው እና እግዚአብሔር አምላክ ለሀገራችን ደግሞ እንደዚህ ፈተናዋን ያበዛባት ጥሩ ነገር ልናገኝባት ወይም ደግሞ ሀገራችን በልጽጋ ትልቅ እንደ ሌሎቹ እንዳደጉ ሀገራቶች ሆናልን። እኛም ከስደት ገብተን በሀገራችን ማንም ተሰዳጅ ልጆቿ ከሀገር ውጭ ሳይወጡ እንደ ማንም አረብ ሀገራት ወይም ሌሎች ሌሎች እንዳደጉ ሀገራቶች ሆናልን የምናይበት ጊዜ ቅርብ ነው ብዬ አስባለሁ። በአብይ አህመድ ጊዜ ያው ብርሃን ነው የሚታየው፣ ብልጽግና ብሏል እሱ። የምሬ ነው፣ ብርሃን ነው የሚታየው። ያ ብርሃን ደግሞ ያው እንግዲህ ለእኛ ለልጆቿ ትልቅ ነገር ነው ማለት ነው። እና አብቹዬ ሁላችሁም ጸሎት ዱዓ አድርጉለት፣ እግዚአብሔር ይጠብቀው መሪያችን። በቃ ሀገራችን ከማንም በላይ ከፍ ብላ እንድትታይ ማለት ነው። የምር በቃ መስራት አልቻልኩም። ቪዲዮን ሳይ ማለት ነው እየደጋገምኩ ነው የማየው፣ አጭር ስለሆነ ማለት ነው። እና በቃ መስራት አልቻልኩም። እያየሁ ቲክቶክ ላይ ገባለሁ ምናምን ነገር ወይ እንዴት ደስ ይላል። ስማም ምክንያቱም እኔ እንጃ እንደ ሀገር ያለ የለም። አገር ትፍረስ የምትሉት እንደ አናታችሁ ይፍርስ ይበል። ለማንኛውም ይመቻችሁ።